በዘንድሮ ምርት ዘመን 2.6 ሚሊዮን ሄክታር መሬት በኩታ ገጠም በማረስ ገበያ መር ሰብል ለማልማት መታቀዱን የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ገለጸ። በዚሁ አሰራር ከ1.9 ሚሊዮን በላይ አርሶ አደሮችን ተጠቃሚ ለማድረግ ታስቧል። በግብርና ትራንስፎርሜሽን ኢንስቲትዩት የግብርና ኮሜርሻላይዜሽን ክላስተር ዳይሬክተር አቶ ተጫነ አዱኛ ግብርና ኮሜርሻላይዜሽን ወይም ገበያ ተኮር የኩታ ገጠም እርሻ ግብርናውን የማሻገር የትኩረት አቅጣጫ ተደርጓል ይላሉ። በተመረጡ ሰብሎችና አካባቢዎች ላይ ውጤት ተኮር ግብርና ገቢራዊ ተደርጎ ምርታማነትን ማሳደግ መቻሉንም ዳይሬክተሩ ተናግረዋል። በዚሁ የአስተራረስ ዘዴ ስንዴን በሄክታር ከ30 ወደ 45 ኩንታል፣ በቆሎን ደግሞ ከ40 ወደ 60 ኩንታል ማምረት መቻሉን ጠቅሰዋል።
የአርሶ አደር ምርት ክላስተር ምንድን ነው? ይሄ ድንበር ያላቸው አርሶ አደሮች፣ በድንበር የተካለለ ያላቸው አርሶ አደሮች መሬታቸውን አንድ ላይ እንዲያርሱት፣ በ research የታዘዘውን የግብአት አጠቃቀም እንዲጠቀሙ እና አንድ ላይ ግብአት እንዲቀርብላቸው 30 60 የሚሆኑ አርሶ አደሮችን አንድ ላይ እያደራጀን እያደራጀን ያመጣነው አሰራር የበለጠ ተግባብተው እንዲሰሩ፣ ስራቸውን እንደ ቢዝነስ አይተው እንዲንቀሳቀሱ አስችሏቸዋል።
ኢንስቲትዩቱ በ5 ዓመቱ የኩታ ገጠም እርሻ ትግበራ ፕሮጀክትን በመተግበር 4 ሚሊዮን አርሶ አደሮችን ተጠቃሚ ለማድረግ በእቅድ እየሰራ ሲሆን ትግበራው 2 ዓመት ተኩል እንዳስቆጠረም ገልጸዋል። የግብርና ኮሜርሻላይዜሽን ክላስተር ፕሮጀክት ገበያውን የሚያስፈልገውን ግብአትና የአርሶ አደሩን የማምረት አቅም በማጥናት ከተገበረ በኋላ ምርቱን ከገበያው ጋር የማስተሳሰር ስራም እንደሚሰራ ገልጸዋል።
ይሄ እንግዲህ በአርሶ አደርና በገዢዎች፣ በአርሶ አደርና በግብአት አቅራቢዎች፣ በአርሶ አደርና በብድር አቅራቢዎች መካከል መተማመንና አብሮ መስራት እንዲለምዱ ነው የምናስችለው። እኛ ለወደፊቱ የእኛ ፕሮጀክት ኖረም አልኖረም አስተሳስረን ቢዝነስ እንዲሰሩ ሁሉም ከዚህ አሰራር ተጠቃሚ መሆን አለበት።
በባለፈው የምርት ዓመት በክላስተር 2.2 ሚሊዮን ሄክታር መሬት መልማቱን ያስታወሱት አቶ ተጫነ ዘንድሮ ወደ 2.6 ሄክታር ለማሳደግ ታቅዷል ብለዋል። ከሰብል፣ ከአትክልትና ፍራፍሬ በድምሩ 10 የዘር አይነቶችን በገበያ ተኮር በክላስተር ለማልማት እየተሰራ መሆኑን ገልጸዋል።